ሰላም። የጌታቸው በቀለ ወያን ቤት የዘረፉት ዘራፊዎች ጉዳይ ሶስተኛ ክፍል ዛሬ ላስከትልላችሁ ነው። ይህ ከፖሊስ ነው ያልናችሁ ሰው ወንደሰን አበበ ወይም ወንደሰን ቆሎ በመባል ይታወቃል። ወንደሰን ቆሎ የጨርቆስ ሰፈር ልጅ ነው። የቀበሌ 13 ልጅ ነው። በሰፈሩ ታዋቂ ነው። ከልጅነቱ ጀምሮ የሚታወቅ ልጅ ነው። እናም ከዛ እቃ ያጓጓዙበት መኪና ሰሌዳ ይዘነው ስለነበረ በማግስቱ መኪናውን ፈልገን ያዝነው። መኪናውን ፈልገን ያዝንና እቃውን ወደ አጓጓዘበት ቦታ እንዲወስድን ሾፌሩን ቃሉን ተቀብለን፣ ካልሆነ ግን ቢያመልጡ በሕግ እንደሚያስጠይቀው ስናሳስበው ፖሊስ እኮ ነው አድርስ ያለኝ ምናምን ቢሆንም አሳየን ብለነው ይዞን ሄደ። እንግዲህ ምስክሮች እያገኘን ነው ማለት ነው። ፖሊስ እንደሆነ እንደሚያውቀውም ልጁ ጉምሩክ አካባቢ የሚቆም መኪና ነው። ከዛ የእሱን ቃል ተቀብለን ቦታውን ሊያሳየን ሄድን። ቦታውን አየነው። ቦታውን በአይነ ቁራኛ መጠበቅ ጀመርን። እነሱ ደግሞ አንድ ቀን ብቻ እዛ አሁን አዲስ የሄዱበት ቦታ አንድ ቀን ብቻ ተከራይቶ ሌላ ቤት ደግሞ፣ ምክንያቱም ይሄኛው መኪና የግድ የታየ ስለሚሆን ይሄኛው መኪና ሲያዝ ወደ እነሱ መምጣታችን የማይቀር መሆኑ ስለገመቱ ያንን ዕቃ እንደገና በማግስቱ ወደ ሌላ ቦታ ማጓጓዝ ጀመሩ። ወደ ሌላ ቦታ አንድ ዙር አጓጉዞ እኛ ከመድረሳችን በፊት የተረፈውን ነገር ለመውሰድ ድጋሚ በመጡበት ተገጣጠምን። ተገጣጠምን። አብሮት የነበረው ወንደሰን ነበረ። ወንደሰን already ያው ቆቅ የሆነ ሰው ነው። ከመኪናው ወርዶ ሮጠ፣ በጣም ሮጠ። እኛ ደግሞ መኪናው ላይ ትኩረት አደረግን። መኪናውን ይዘን አሁን እቃ ወዳራገፍበት ቦታ ሄድን ማለት ነው። እቃ ወዳራገፍበት ቦታ ስንሄድ እዛ ልክ ግቢ ነው የተከራዩት። ትልቅ ግቢ፣ ትልቅ ግቢ ነው የተከራዩት። እንደሚመስለኝ ወንደሰንን ደግሞ እነዛ ሊሸውዱት ፈልጓል መሰለኝ ሌቦቹ። አርስቶትል ደበሳይ፣ መሐመድ ፋራ፣ ማህሪ ባህታ የታወቁ ወንጀለኞች ናቸው። የታወቁ በቃ አዲስ አበባ ውስጥ አሉ የተባሉ የታጠቁ ዘራፊዎች ናቸው። እነሱ ደግሞ ከፖሊሱ ጋር የተዋወቁት ፖሊስ ጣቢያ በታሰሩ ጊዜ እሱ ጠባቂ ሆኖ በር ላይ የበር ዘብ ጠባቂ ወይም የኋላ የእስረኛ ጠባቂ ሆኖ በዛ የተግባቡ ናቸው። ከዛ አብሮ ወንጀል እስከ መስራት ድረስ የደረሱት በዛ በመግባባት ነው። የሚፈልጉበት ቦታ ያጅባቸው ነበር። እኔ ያጅባለሁ፣ እኔ ኃላፊነት ወስዳለሁ ብሎ ማለት ዘራፊዎቹም ባይሆንም የሆኑ ሰዎች እነሱ የሚልኳቸው ሰዎች ይኖራሉ። በቀላል ነገር የገቡ በእነሱ ነው መልእክታቸው የሚመጣላቸው። እሱ የሄደበት አበል ይሰጡታል። እነሱ እንደዛ አድርጎ የተነካካ ነው። እንደዛ አድርጎ የተነካካ ነው። በመጨረሻ አብሮ ወንጀል እስከመፈጸም ደርሷል ማለት ነው። ልክ ስንገባ ቦታው ግቢው ላይ ስንደርስ በአጥር ነፍሱን ይማረው መቶ አለቃ ዘለቀ አለሙ፣ እኔም ተስፋዬ ጊጦ፣ ባልሳሳት ኪዳኔ በቀለ ነበረች። የሆኑ ታጋዮች ነበሩ፣ ስማቸውን የረሳኋቸው። ከዛ በተለያየ በግንቡ ላይ እየዘለን እየዘለን ስገባ መጀመሪያ ያየኝ አርስቶትል እኔን ነው። እና አርስቶትል እኔን አንተ ምናምን ብሎ የብሔሬን ስም ጠርቶ እዚህ መጣህብኝ አንተ፣ አንተን ካልገደልኩ፣ ለካ ቴሌቪዥን እንደዚህ በሁለት እጁ ይዞ ከስር ሽጉጥ ይዞ ነበር። እና ቴሌቪዥኑን በቁሙ ወርውሮት ለመተኮስ እንዲህ ሲል ዘለቀ ቀደመና እጁን መታው፣ መቶ አለቃ ዘለቀ። ከዛ በኋላ ሶስቱን ያዝናቸው። ምርመራው ተጣራ፣ ወደ ማረሚያ ቤት ላክናቸው። ወንደሰን ግን ከዛን ጊዜ ጀምሮ እሱን የበላ ጅብ አልጮህ አለ። የነበረን መረጃ ወንደሰን ስንከታተል አባ ሳሙኤል የሚባል ሀገር የአጎቶቹ ሀገር ገብቶ ጋሪ ነጂ ሆነዋል የሚል ነበር። አባ ሳሙኤልም ክትትሎች ሄደዋል በተደጋጋሚ። ግን ወንደሰን እንደዚህ በቀላል የሚያዝ ሰው አልነበረም። እስከ መጨረሻ ሰዓት ፖሊስን ለቅቄ አገሬን ለቅቄ እስከወጣሁበት አቃቂ በተመደብኩ ጊዜ ራሱ ስለ ወንደሰን አጠያይቅ ነበር። No፣ በህጉ የመጠየቅ ጉዳይ አይደለም። እንዴት አስቻለው ነው። እዛ ገጠር ውስጥ ጋሪ መንዳት፣ አዲስ አበባ ነው የተወለደው፣ የጨርቆስ ልጅ ነው። ከአንድ ወንጀል ለመሸሽ ይህን ያህል ጊዜ የይርጋ ዘመንም እኮ ይኖራል አይደለ? 10 ዓመት 12 ዓመት ሆኖ እሱ ግን አዲስ አበባን አልረገጣትም፣ እዛው ነበር።
እና ጋሪ ሲነዳሉ የሆነ ከኦሮሚያ ወደ አዲስ አበባ ድንበር አለ አይደል? እዛ ድንበሯን አያልፋትም። ከዛ ነው መለሰው የነበረው። እና ፖሊሶች ከወንጀለኞች ጋር ተባብሮ ወንጀል የሚፈጽሙበት ጊዜ አለ። እንደ አጋጣሚ ይሄኛው ፖሊስ ፍርድ ሳያገኝ አምልጠዋል ማለት ነው። ምክንያቱም አሁን ቢያዝም የይርጋ ዘመኑ የሚያስጠይቀው አይደለም። Almost ከ20 ዓመት በፊት የሆነ ነገር ነው። በሌለበትም ፍርድ አልተሰጠበትም። ስለዚህ ወንደሰን አምልጠዋል ማለት ነው። ነገር ግን ፖሊሶች እንደዚህ ከወንጀለኛ ጋር ተባብረው የሚዘርፉበት ጊዜ አለ። ይሄ በመላው ዓለም ነው ታዲያ፣ በእኛ ሀገር ብቻ አይደለም። የእኛ ሀገር እንደውም ከሌላ ሀገር ይሻላል። አንዳንዴ ፖሊስን የምታማርሩ ሰዎች ወደ ኬንያ ሄዱ፣ ወደ ደቡብ አፍሪካ ሄዱ፣ ወደ ናይጄሪያ ሄዱ፣ ወደ ሱዳን ሄዱ፣ አረብ ሀገራት እንደዚህ የሰሜን አፍሪካ አረብ ሀገራት ሄዱ። ስጋት ነው ፖሊስ ራሱ። እኛ ጋርም እየተበላሸ እንደሆነ እሰማለሁ። ግን የሆነ ተፈጥሯዊ የሆነ ድሮ ፈሪሃ እግዚአብሔር ነበረ። አጥፊ ሰዎች አሉ፣ ግን በአብዛኛው ደህና ነበሩ ለማለት ነው። ፖሊሶች የሚፈጽሟቸውን ወንጀሎች አልፎ አልፎ ነግራቸዋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።